ለተቋማትም ሆነ ለግለሰቦች መስጠት የምፈልገው ምክር ምንድን ነው? የተቋማት መሪዎች የ social media account ኣቸውን የሚያስተዳድሩላቸውና እንዲሁም ደግሞ የ website ኣቸውን ጭምር account ኦች የሚያስተዳድሩላቸው web admin ኦች፣ network admin ኦች፣ ለሌሎች system ኦች የሚያስተዳድሩ አካላት ትክክለኛው የሆነ የስነ ምግባር ማጣራት የተደረገባቸውና ታማኝ የሆኑ፣ ለተቋማቸውም ታማኝ የሆኑ፣ ለ profession ኣቸው ታማኝ የሆኑ፣ በዋናነት ደግሞ ለሀገራቸው ታማኝ የሆኑ ባለሙያዎች መሆን አለባቸው። ግለሰቦች በቃ መጠንቀቅ አለባቸው። የራሱ የሆነ የአጠቃቀም ስርዓት አለው። የራሱ የሆኑ የ authentication system አለው። ለምሳሌ እነዚህ ፌስቡክ እና ሌሎችንም የተወሰኑትን የ social media platform ኦችን ብንመለከት two factor authentication system ይባላላቸው። ያንን መጠቀም ይኖርባቸው ማለት ነው። ስለዚህ በቻሉት መጠን የራሳቸው account secure መሆኑንና በምንም አይነት መንገድ ሊጣስ እንደማይችል ማረጋገጥ መቻል አለባቸው። ነገር ግን አንዱ ደግሞ መታሰብ ያለበት ነገር ምንም እንኳን የእኛን የ social media account ራሳችን ብናስተዳድረውም እንኳን፣ ሌሎች ሰዎች አያውቁብንም ብለን ብንልም እንኳን፣ አሁን አሁን እየመጡ ያሉት አዝማሚያዎች ምንድን ናቸው? እነዚህን የ social media platform ኦች ያለሙና የሚያስተዳድሩ ባለቤቶቹ ውስጥ ሰርገው የገቡ አካላት password ኡም user account ኡም በእነሱ እጅ ስላለ አላስፈላጊ የሆኑ መረጃዎችን ከዛ ከመረጃ ቋት ውስጥ በማውጣት በሰዎች account ላይ በመለጠፍ ለማሳጣትና የሌሎች ተያያዥ የሆኑ ስራዎችን ለመስራት የራሳቸው ሙከራ እያደረጉ ነው። ከዚህ ጋር በተያያዘ ከሁሉም በአብዛኛው የኛ ማህበረሰብ የሚጠቀምባቸው የ social media platform ኦችን የሚያስተዳድሩ ፌስቡክ፣ ትዊተር እና የተወሰኑ እነሱ የሚያስተዳድሯቸውም platform ኦችን ጋር ተያይዞ ላለው አሰራርና እየደረሰብን ላለው ጫና አስፈላጊውን communication እያደረግን ነው። Official ም የጠየቅናቸው ጥያቄዎች አሉ። ስለዚህ ያንን ያስተካክላሉ ብለን እናስባለን። እነሱም እኛ ለ ethical ሆነን እንድንጠቀም እንደሚፈልጉ ሁሉ እነሱም እንድንጠቀም ሲሰጡን እንደ ማንኛውም የ social media ተጠቃሚ አካል ኢትዮጵያዊ የሆነ ሁሉ ደግሞ መብት አለው። ስለዚህ ያንን ታሳቢ በማድረግ የእኛን መብት እንዲያከብሩልን አስፈላጊውን የሆነ ጥያቄ አቅርበናል። በተደጋጋሚ ከእነሱ ጋር ውይይቶችን እያደረግን ነው። So በዛ መልክ ያስተካክላሉ ብለን እናስባለን።